ያደግኩበት ቤተክርስቲያን መሄድ እፈልጋለሁ።
ቤተክርስቲያን ተሳልመን ነው።
Yeah፣ ፋኒም ደግሞ አንተ የምታውቀው ቤተክርስቲያን ነው፣ እዛ ሄደን።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? እንዴት አላችሁ? እግዚአብሔር ይመስገን። ዛሬም ደግሞ ለየት ባለ ቪዲዮ መጥቻለሁ። እንግዲህ ሰሞኑን ንጹሐን እየሞተ የሀገራችን ሰላም ያው ከተናወጠ ቆይቷል። እንግዲህ ሰው እንደ እንስሳ ከእንስሳም በላይ ሆኖ እንግዲህ እየተሞተ ይገኛል፣ እየተገደለ ይገኛል። እንግዲህ ፍትህ ወደ ማንም ሊጮህ ወደ ማንም እውነትን ልናገኝ ወይም ደግሞ ፍትህን ሊሰጠን የሚችል አካል የለምና ወደ ፈጣሪ ጸሎትና ዱዓ እናድርግ ሁላችንም በየእምነታችን። እንግዲህ ዛሬ እነ ፋኒ ነው ይዤላችሁ የመጣሁት። ፋኒ ሳምሪ እንግዲህ የምንወዳቸውና የምናከብራቸው ጥንዶች ናቸው። እንግዲህ ዛሬ ወደ ሀገራችን ወደ እምዬ ኢትዮጵያ ጎራ እያሉ ነው። በሰላም እንዲመለሱ ሁላችሁም በጸሎትና በዱዓ አስቧቸው በሰላም እንዲገቡ በጣም ደስ ይላል። እውነት ለመናገር በስደት ሆነን አገራችን ወይም ደግሞ ወደ ሀገራችን ስናስብም ሆነ ወደ ሀገራችን ስንሄድ በጣም ደስ ነው የሚለው። እንግዲህ አሁን ላይ ኢትዮጵያ ካለችበት ችግር አንጻር የሁላችንም ጸሎትና ዱዓ ያስፈልጋቸዋል ማለት ነው። በሰላም እንድትገቡ በሰላም እንድትመለሱ ምኞቴ ነው። እንደዚሁም ደግሞ እናቷ የሳምሪ እናት ጂጂ ኪያ እግዚአብሔር አምላክ ልቧን መልሶላትኝ ከእናቷ ጋር እንደ ማንኛውም ልጅ እውነት ለመናገር አንድ ሰው እኛ ለምሳሌ ስደት ስንኖር ወደ ኢትዮጵያን እንድናስብ የሚያደርገን አብዛኛውን ጊዜ እናት ነውና ደግሞ እሷም እንግዲህ ፈጣሪ ደግሞ ወደ ልቦናዋ መልሷት በፊት እንዳሳለፉት አይነት life እንዳሳልፉ የሁላችንም ጸሎት ነው፣ የሁላችንም ዱዓ ነው። እውነት ለመናገር ጂጂኒ ምን አይነት ሴት እንደሆነች ባላቅም ብዙውን ጊዜ በጣም ነው ማዝነው ማለት ነው። አንደኛ እናቱንም ወልዶ እናትነትን አለማወቅም በጣም ከባድ ነው። እንደዚሁም ደግሞ እናት አለኝ ብሎ የወለደችውን እናት አጥብታ ያሳደገችውን እናት ፍቅሯን ደግሞ አለማወቅም ይከብዳል። እውነት ለመናገር አሁን ላይ በችግርም በመከራም ሲሆን የእናታችን ውለታ በምንም ነገር አይከፈልም። ስለዚህ መውለዷ ብቻ በቂ ነው ለልጅ ማለት ነው፣ እናትን ለመንከባከብ እናትን ለመጠወር። ግን ደግሞ ያልታደለ ነው እንደዚህ ሊሆን የሚችለውና ሁላችንም ፈጣሪ ረድቷቸው እነሱም በሰላም ገብተው እኔ እንጃ እነ ፊሎን የመሰሉ ልጆች ተወልዶ አሁን ደግሞ እንግዲህ እርጉዝ ናት በሰላም እንድትወልድ ጸሎታችን ነው። በጣም የምንወዳቸው በጣም የምናከብራቸው። እኔ ከምንም በላይ ደስ የሚለኝ ነገር ብዙ ጥንዶች አሉ አሁን ዝም ብለው የሚንዘላዘሉ ማለት ነው፣ ያኔ እምነት የሌላቸው። ከምንም በላይ ትዳርም ፍቅርም ልጅም ሁሉም ነገር የሚመጣው ከፈጣሪ ነው እና እነሱ ደግሞ እምነታቸውን በጣም ስለሚወዱ እምነታቸውን ስለሚያከብሩ ከእምነታቸው ወጣ ያለ ነገር ስለማይሰሩ በጣም ነው እንደወዳቸውና እንዳከብራቸው ያደረገኝ ማለት ነው። እና ሁላችንም ብዙ ሰዎች አሁን ለምሳሌ በሚዲያ የሆነችን ባለትዳር ወይም የሆነ ጥንዶች ሲመጡ እንዲሁ ታድላ እንደዚህ አይነት ባል አላት እንደዚህ አይነት ሚስት ነው አሁን ሳምሪ ታድላ ወይም ደግሞ ፋኒ ታድሎ የምልበትኝ የራሳቸውን ጥንካሬ ስለማይ ነው እንጂ ፋኒ ሳምሪ ስለሆነ ወይም ደግሞ ሳምሪ የፋኒ ስለሆነች አይደለም። ግን እኛ እነሱን መሆን የምንችልበትን መንገድ ምንድን ነው? በእምነታችን ጠንካራ መሆን፣ ከመጥፎ ነገር መራቅ፣ ራሳችንን መጠበቅ እንዳለብን ነው እንጂ መማር ያለብን። ብዙዎቻችን እንዲህ ታድላ እንደዚህ አይነት ባል በሰጠኝ ምናምን እንላለን። መጀመሪያ ሳምሪ ምን አይነት ሚስት ናት፣ ፋኒን የሰጣትኝ ምን አይነት ሴት መሆኗ ነው የሚለውን ነገር ራሳችንን ከጠበቅና ራሳችንን ሆነን ከተገኘን የማናገኘው ነገር የለም። ለእኛ የሚገባው ሁሉ እኛ ምን አይነት ሰው ነን የሚለውን ፈጣሪ ሁሉንም ነገር አስተውሎ ነው እኛን ተመልክቶ ነው የሚሰጠንና ፈጣሪ አምላክ ፍቅራችሁን ይባርክላችሁ። የባለ ትዳሮች ወይም ደግሞ የፍቅረኛሞች እንደዚሁም ደግሞ የአባትም የእናትም አርአያ ናችሁ። እግዚአብሔር አምላክ በሰላም እንድትወልጂ እንደዚሁም ደግሞ አሁን ጉዟችሁ እንዲቀና ደስ ያለኝ ነገር ምንድን ነው? አሁን ራሱ ያሉት ምንድን ነው? መጀመሪያ እንደልኩ መሄድ የምፈልገው ቤተ ክርስቲያን ነው፣ መጀመሪያ ማየት የምፈልገው ቤተ ክርስቲያን ነው ሲባባሉ በጣም ደስ ያለኝ part ነውና እግዚአብሔር አምላክ የተመሰገነ ይሁን። በምንም ነገር ቢሆን ፈጣሪያችንን መሪ አድርገን ብንጓዝ መልካም ነው። ገንዘብ ሊኖረን ይችላል፣ ስልጣን ሊኖረን ይችላል፣ የተለያየ ነገር ሊኖሩን ይችላሉ። ግን ከምንም በላይ ከፊታችን ከኋላችን ከምንም ካላየነው ነገር ጀምሮ ፈጣሪ መጀመሪያ ማድረግ አለብን። ገና እንደሚሰጠን እናምናለን። እንደሰጠንም እየሰጠንም እንዳለ ማመን አለብን እንጂ እንደዚህ አድርገን ስለሆነ ነው፣ ለፍተን ነው፣ ደክመን ነው፣ እንደዚህ የሆነው በራሳችን ነው እያለን ከሆነ ብዙውን ጊዜ የመገፋትም የማጣትም ደስታን የማጣት ነገር ይፈጠራልና እግዚአብሔር ይመስገንና በጣም ነው ደስ ያለኝ። በሰላም እንዲገቡላቸውም ጸሎት አድርጉላቸው። ምክንያቱም አሁን ላይ ሀገራችን ያለው ነገር በጣም ያስፈራን፣ በጣም ያስጠላል። የኑሮ ውድነቱም የንጹሐን መሞትም እኔ እንጃ ገዳይና ሟች የበዛበት ሀገር መሆኗ ኢትዮጵያ በጣም ያሳዝናል። ሁሌም የህልም እንጀራ ለእኛም ላለፉት አባቶችም ለአሁንም ላለን ለህፃኖችም ለሚመጡትም ሁሌ እኔ እንጃ ኢትዮጵያ ምን እየተረከብን ምን እያስረከብን እንደሆነ አልገባኝም በአሁኑ ሰዓት ማለት ነውና እግዚአብሔር ሀገራችንን ሰላም እንዲመልስልን ሁላችንም በጸሎትና በዱዓ እንበርታ። እነ ሳምሪም እንግዲህ በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው። በሰላም ግቡ። ጂጂ ኪያም እንግዲህ ልቧ ተመልሶ ከልጇ የልጅ ፍቅርን እንዲታገኝ አያትነቷን እንግዲህ እነ ፊሎ እነሚመጡት እንግዲህ ወንድም ሆነ ሴት አናቅም እስከሚነገረን ድረስ አሁን ኢትዮጵያ ከገቡ በኋላ ነው surprise የምንደረገው ብለዋልና እንጠብቃለን ማለት ነው። እንግዲህ ጂጂዬ ጂጂ ኪያ እናታችን እውነት ለመናገር እኔ ስትሳደብም ሆነ ስትሰደብ በጣም ነው የምናደደው። ለምን እኔ እናቴን በጣም ስለምወድ ማለት ነው። ሁላችንም እናቱን የማይወድ ሰው የለምና የእናትን ፍቅር የእናትን ውለታ የማይረሳ ነገር ነውና እናታችን በባዶ እግሯ ሄዳ በቃ እሷ ሳትበላ ለኛ አብልታ እና ብዙ ነገር መስዋዕት ሆና ነው እኛን እዚህ የምታደርሰውና እሷም ደግሞ አሳድጋ ወይም ደግሞ እዚህ ደርሳ እያለ በህይወት ልጇ ጋር በሳቅ በደስታ ሲከፉ አብረው አለማሳለፋቸው ያሳዝናል። ብቻ ምንም ማድረግ አይቻልም። እና እንግዲህ የእድል ጉዳይ ነው። ዋናው ነገር ሁላችንም መጨረሻችን እንዳምር በጸሎት እንበርታ። በሰላም ግቡልን፣ በሰላም ለሀገራችሁ ያብቃችሁ። ፈጣሪ አምላክ ይከተላችሁ፣ ፈጣሪ አምላክ ይጠብቃችሁ፣ ከቁም ነገር ያድርሳችሁ። ሳምሪዬ በሰላም ውለጅ። እውነት በጣም ነው ደስ ያለኝ፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የበዓል አከባበራችሁ፣ የቤታችሁ ስርዓት፣ የልጅ አስተዳደጋችሁ፣ የባልና የሚስት ፍቅራችሁ በጣም ደስ ይላል። እኛ የምናየው እንግዲህ ፈጣሪ ልብና ኩላሊትን ይመረምራል። እኛም ደግሞ የምናየው ነው የምናየው የምናምነውና ፈጣሪ አምላክ ይጠብቃችሁ፣ በሰላም ግቡልን። እናንተም ሁላችሁም ቤተሰቦች እንግዲህ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። መልካም ምኞታችሁንም የምትወዷቸው የምታደንቋቸው እንግዲህ comment ላይ ቀጭ ዱጭ አድርጉላቸውና ፍቅራችሁን ግለጹላቸው። እኛም ደግሞ የመዳም ቅመሞችን በሰላም ለሀገራችን እንድንገባ ሀገራችን ሰላም ሆናልን፣ መንገዱም ተስተካክሎልን እንደው በቃ ሁሉም ነገር ተስተካክሎ እግዚአብሔር እንዲናይ ያብቃን ነው የምለው። እውነት አሁን ላይ በጣም የከፋ ዘመን ነው፣ የከፋ ጊዜ ነው። ይህ ደግሞ የሆነው በእኛ ኃጢአት፣ በእኛ በደል፣ በእኛ አለመዋደድ፣ አለመፈቃቀር ነውና አንድ ሰው ወንድሙን አኩርፎ ወይም ደግሞ ወንድሙ ጋር ተቀያይሞ ፈጣሪን በጸሎት ይቅር በለኝ ቢል እንዴት ሊሰማው ይችላል? ወይም ደግሞ እኔ እንጃ ብቻ የሰው ጥላቻ ኑሮብን ማንም ቢሆን በአንድን ሰው በሰውነቱ መውደድና ማክበር አለብን። ግን በአሁኑ ሰዓት ደግሞ እንደሚታወቀው ነው መከፋፈል፣ በዘረኝነት፣ በሃይማኖት ማባላት፣ አንዱ ሃይማኖት ለአንዱ ጥላቻ እንዲሆን ማድረግ፣ በቃ ምን ልበላችሁና ብቻ እግዚአብሔር አምላክ ሰላምን እንዳመጣለን እነሱም ደግሞ እነ ሳምሪና ፋኒ በሰላም ለሀገራቸው ኢትዮጵያ እንዲገቡ ጸሎቴ ነው። ቤተሰቦች ከልብ አመሰግናለሁ። አብራችሁኝ ስለቆያችሁ like፣ share፣ subscribe አድርጉ። አመሰግናለሁ። Bye bye።
የታላንተን መፍራት የታላንተን ማክበር ምሕረት ቢበዛ ሆነብን